ይህ የመጀመሪያው የኢዜማ መደበኛ ጉባኤ በጣም ወሳኝ ጉባኤ ነው። በአጠቃላይ ሀገሪቱ እየሄደችበት ያለውን የፖለቲካ አቅጣጫ የሚወስን ነው። ካለፈው ጉባኤያችን በኋላ ጉባኤው በወሰዳቸው ውሳኔዎች ላይ ተመስርተን የሰራነውን ነገር በሪፖርት መልክ አቅርበን፣ በተለይ ዋናው በጣም በብዙሃን ድምፅ የተደገፈው ከመንግስት ጋር መስራት ጥሩ ነው፣ አገሪቱን አንድነት ለማስጠበቅና ወደፊትም ዴሞክራሲያዊ ስርዓት ለመገንባት ይጠቅማል። ኢዜማ የቆመበት ለአገር አንድነት፣ ለአገር ሰላምና ለዘላቂ ዴሞክራሲያዊ ስርዓት ግንባታ ለምናደርገው እንቅስቃሴ ይጠቅማል ብሎ የተወሰነው ውሳኔ ያስገኛቸውን ግኝቶች የምንወያይበት ጉባኤ ይሆናል። ይሄንን በሪፖርታችን ላይ የምናቀርበው ይሆናል። በሪፖርቱ ላይ ጉባኤተኞች የምር የሆነ ኢዜማዊ ውይይት ያደርጋሉ ብለን እንጠብቃለን። ከዛ ባሻገር መደበኛ ጉባኤ እንደመሆኑ መጠን ባለፉት 3 ዓመታት የተደረጉትን በድርጅት ደረጃ ያሉትን እንቅስቃሴዎች ገምግሞ ወዴት ነው የምንሄደው የሚለውን ነገር የሚወስነው ይሄ ጉባኤ ነው። በአቋም ደረጃ የሚወስደው አቋሞች ብቻ ሳይሆን ምን አይነት አመራሮች ናቸው ወደዛ የሚወስዱን የሚለውንም የሚወስንበት ስለሆነ ጉባኤተኞች ይሄ በድርጅት አባልነት ያገኛችሁትን መብት በጥንቃቄና የድርጅቱን ዘላቂ ጥቅም፣ ከዛም ባሻገር ግን የሀገሪቱን ዘላቂ ጥቅም መሰረት አድርጋችሁ ድምጻችሁን ትሰጣላችሁ ብለን እናምናለን። አንድ ነገር መሆን የሌለበት የሚመስለኝ በፍርሃት ድምፅ አትስጡ። በፍርሃት ስል ምን ማለት ነው? አንዳንድ ጊዜ ከአንዳንድ እንትኖች የምንሰማው ይሄ በጉባኤው ምክንያት ለሚደረገው ምርጫን በተመለከተ የሚደረጉ ክርክሮችን፣ የሚዲያ እንትኖችን አይተው ድርጅቱ ይሰነጥቀዋል የሚል ፍርሃት አላቸው። ይሄ ድርጅት የሚሰነጠቅ ድርጅት አይደለም። ይሄ ድርጅት መሰረቱ ያለው ወረዳ ላይ ነው። እያንዳንዳችን በወረዳ ላይ ያለን አባሎች ነን። ከዛ ውጪ የተለየ እንትን የለንም እና የድርጅቱ አካሄድ አላማረኝም የሚል ማንኛውም ሰው ከወረዳው ጋር፣ አባል ከሆነበት ወረዳ ጋር የሚያደርገው እንትን እንጂ በአጠቃላይ ድርጅቱን የሚያናጋ ነገር ይፈጠራል ብሎ በዛ ፍርሃት ምክንያት መሆን የለበትም ድምጽ የምትሰጡት። ሁላችንም ለድርጅቱ ደንብና ሕግ ተገዢዎች ነን። በእኛ በኩል የተናበበ አመራር መኖር ያስፈልጋል ብለን በመሪና በምክትል መሪ ደረጃ ብቻ ሳይሆን በሊቀመንበርና በምክትል ሊቀመንበር፣ በ treasurer፣ በዋና ጸሐፊ፣ በእነኛ area ዎች ሁሉ አንድ ላይ በጋራ እንንቀሳቀስ ያልነው የተናበበ አመራር መኖሩ አስፈላጊ እንደሆነ ካለፈው 3 ዓመት ተመክሯችን ስላየን፣ በዚህ ምክንያት የተናበበ አመራር ካለን ጉባኤው የሚሰጠንን አጠቃላይ የፖለቲካ አቅጣጫ ተግባራዊ ለማድረግ ዝግጁ ነን። ያ ባይሆንና ሌሎችን ለመምረጥ ጉባኤተኞች ከወሰኑም ኢዜማ እንደ ፓርቲ፣ እንደ ሀገራዊ ፓርቲ እንዲቀጥል ያለ የሌለ አቅማችንን የምናወል መሆናችን እንዲታወቅ እንፈልጋለን። እኛ ይሄ ድርጅት በምንም አይነት በየጊዜው በሚነሱ ወጀቦች በቀላሉ የሚፈርስ ድርጅት እንዳልሆነ ከልባችሁ እንድታምኑ እፈልጋለሁ። ያንንም እርግጠኛ እንዲሆን እሰራለሁ። ይሄ የሀገራችንን ሕልውና ችግር ውስጥ ከተቱ የምንላቸው ነገሮች አላለቁም። አሁንም ገና ከፊታችን የዛ አይነት ብዙ ችግሮች የሚፈጥሩብን አካላት ይኖራሉ። እነኛን በጋራ ሆነን መቋቋም፣ ኢዜማን ዘላቂና እውነተኛ አማራጭ ፓርቲ ማድረግ፣ ኢዜማን የኢትዮጵያ ፖለቲካ ላለፉት 30 ዓመታት ሲዋዥቅ ከነበረበት የዘር የብሔር ፖለቲካ አውጥተን ወደ በዜግነት ላይ የተመሰረተ፣ ሁላችንም እኩል በሚያደርገን ዜግነት ላይ የተመሰረተ ፖለቲካ እንዲመጣ፣ ሁሉም ኢትዮጵያዊ ይሄ አገሬ ነው፣ እኩል መብት ያለኝ ዜጋ ነኝ ብሎ የሚያምንበት ሀገር እንዲኖር የምናደርገውን የረጅም ጉዞ ትግል እንቀጥላለን።
እና በዚህ ጉባኤተኞቹ ምንም ጉባኤተኞቹ ብቻ ሳይሆን በጉባኤው ያልመጣችሁም የኢዜማ አባላት፣ የኢዜማ ደጋፊዎች በእርግጠኛነት ምነግራችሁ በዚህ ምክንያት የሚፈጠር ነገር የለም። እውነተኛ ዴሞክራሲያዊ ፓርቲ መሆኑን ነው እያሳየን ያለ ነው በእነኚህ ክርክሮችና በዚህ ምርጫ። ከኛ አልፎ ሌሎችም ድርጅቶች ከዚህ ይማራሉ ብለን ተስፋ እናደርጋለን። ዴሞክራሲያዊ ስርዓት አንዳንድ ጊዜ ብዙ የሚንገራገጭ ይመስላል። Because መብትም ስላለ እነኚህ መብቶች በሚገለጹበት ጊዜ መሰረቱ ሁሉ የተናጋ የሚመስልበት ነገር አለ። ለእኛ አዲስ ስለሆነ ነው እንጂ በየትኛውም ዴሞክራሲያዊ ስርዓት ውስጥ እንዲህ አይነት በውስጥ ውድድሮችም ላይ ድርጅቱ የታወከ የሚያስመስል ነገር ሊያሳዩ ይችላሉ። ግን በዚህ በኩል ምንም አትጠራጠሩ። ኢዜማ ከበፊቱም ጠንክሮ እይታውን ግልጽ አድርጎና በረጅሙ እያየ ከፊታችን ያሉትን በአገር ደረጃ የመጡትን ተግዳሮቶች እንሻገራለን። ኢዜማንም ጠንካራ ድርጅት አድርገን እናልፋለን። አመሰግናለሁ።